እጅግ የተወደዳችሁ ውድ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላምና ጥበቃ ዘውትር ይብዛላችሁ። አሜን። የመጽሐፍ ቅዱስ ትምህርቶች፣ ሃይማኖታዊ አስተምሮችና ወቅታዊ ዜናዎች በዚህ ቻናል ላይ ስላለ ጊዜ ሰጥታችሁ እንድትሰሙ በአክብሮት እጋብዛችኋለሁ። በየጊዜው በዚሁ ቻናል ላይ የምለቃችሁ አዳዲስ የመጽሐፍ ቅዱስ ትምህርቶች፣ ሃይማኖታዊ አስተምሮችና ወቅታዊ ዜናዎች እንዳያመልጣችሁና በቀጥታ እንዲደርሳችሁ ከፈለጋችሁ subscribe በማድረግ የደውል ምልክቷን ይጫኑ። ሌሎችም ተጠቃሚ መሆን እንዲችሉ share ያድርጉ። የእናንተ comment ጠቃሚ ስለሆነ comment ስጡኝ። ስራዎችን ከወደዳችሁ ደግሞ like ማድረግ ትችላላችሁ። ስለ ትብብራችሁ ሁሉ ከወዲሁ አመሰግናለሁ። እግዚአብሔር ይባርካችሁ። አሜን። የእግዚአብሔር ጸጋና ፍቅር በያላችሁበት ይብዛላችሁ። ይዤላችሁ የቀረብኩት መልእክት ኤፌሶን ምዕራፍ 2 ቁጥር 6ና 7 ላይ የሚገኝ ቃል ነው። ቃሉን አነበዋለሁ። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ኤፌሶን ምዕራፍ 2 ከቁጥር 6 እስከ 7። ለዚህ የመጽሐፍ ቅዱስ ክፍል የሰጠሁት ርዕስ የጸጋው ባለጠግነት ክብር የሚል ነው። አንዳንድ ጊዜ ሥጋ ለባሽ ፍጡር በመሆናችን በጣም ጥቂት ነገር እናስባለን። አቅመቢስና ደካማ አይነት ሆነን መኖር እንፈልጋለን። ነገር ግን እግዚአብሔር አቅማችንና ጉልበታችን ነው። የጸጋው ክብር ባለጠግነት በሕይወታችን ውስጥ እጅግ ከፍ ያለ ነው። ስለዚህ ልባችንን ከፍተን እግዚአብሔር ለእኛ ያለውን ዓላማና ዕቅድ ማወቅ ይኖርብናል እንጂ የማንረማ ደካማ ፍጡሮች ሆነን መታየትና መመላለስ የለብንም። እግዚአብሔር ወሰን የለሽ ሲሆን ያልተገደበ ማንነት አለው። ስለዚህ እግዚአብሔርን በስራው መገደብ ፈጽሞ አይቻልም። ጥርጣሬ፣ በእርሱ አለመታመንና አለመቻል ወደ እርሱ ሞገስና ክብር እንዳንገባ በሩን ይዘጋል። በሌላ በኩል ደግሞ እምነትና ተስፋ እግዚአብሔር በሕይወታችን ውስጥ በሙላት እና በኃይል እንዲሰራ በር ይከፍታሉ። ስለዚህ እምነትና ተስፋ ለአንድ አማኝ ክርስቲያን እጅግ ወሳኝ ናቸው። የጳውሎስ መልእክቶች ኃይለኛ ሲሆኑ በጥበብና በእውቀት የተሞሉ ሰማያዊ መገለጦች ናቸው። የጳውሎስ መገለጥ ከሰብአዊ አእምሮ በላይ ነው። እንዲናውቅ የተፈቀደልን መለኮታዊ እውቀት ነው። የሚመጣ ዘመን አለ፣ መጪው ዘመን አለ፣ መንፈሳዊ ዓለም አለ። የጸጋው ባለጠግነት ትልቅ ክብር አለው። ኢየሱስ ክርስቶስ ከሞት ሲነሳ እኛም ከእርሱ ጋር አብረን ተነሳን፣ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይህ ከሰብአዊ አእምሮ በላይ ነው። ከሰብአዊ አስተሳሰብ በላይ ነው። ከሰብአዊ አመለካከት በላይ ነው። አንድ ሰው በምድር ላይ ሆኜ እንዴት በሰማይ ነኝ ማለት ይችላል? ምክንያቱም መለኮታዊ ነገር እጅግ ከፍ ያለ ነው። ምድራዊ እውቀት የሚገኘው በትምህርትና በምርምር ሲሆን ሰማያዊና መለኮታዊ እውቀት ደግሞ የሚገኘው በመገለጥ ነው። ሃሌሉያ አሜን። ስለዚህ በቸርነቱና በምሕረቱ በጸጋው ክብር ባለጠግነት በሙላት ተገልጧል። የጸጋው ክብር ባለጠግነት የተገለጠው በክርስቶስ ነው። ክርስቶስ የእግዚአብሔር ክብር ነው። በመሆኑም ያልተገደበ ወሰን የሌለው ጸጋውና ሞገሱ ምርጫችን መሆን አለበት። በጸጋው ክብር በመተማመን በእግዚአብሔር ቤት ውስጥ በደስታ፣ በሰላም፣ በፍቅር መኖር ይጠበቅብናል። አሁን ያለነው በሰማይ ነው። ነገር ግን በምድር ላይ በእንግድነት እንኖራለን። ይህ ሰብአዊ ፎርሙላ ወይም ቀመር ሳይሆን መለኮታዊ አሰራር ነው። ስለዚህ በጌታ ጸጋ በርቱ የምለው ዋና መልእክቴ ነው። ሻሎም። አመሰግናለሁ። እግዚአብሔር ይባርካችሁ።